ነገ ምን ይበላሉ? ዛሬ በልቶም ሲያድሩ ምን ይበላሉ? ምን ይጠጣሉ? እንዴት ነው ትምህርት ቤት የሚሄዱት?
ካለፈው ክረምት ጀምሮ በተለይ በከተማችን የአደባባይ ድህነት ላይ ትልቅ እድገት ተመዘገበ። መንግስት የብርን አቅም ያዳከመ ፖሊሲ ከተገበረ በኋላ ምግብን ጨምሮ የሁሉም አይነት ሸቀጥ ዋጋ በማራቶን ፍጥነት ወደማንደርስበት ከፍታ አሻቀበ። በየቤቱ የሚላስ የሚቀመስ መጥፋት ጀመረ። እኔና መሰል ሙያ ያለን መሐንዲሶች ለወትሮው የተሻለ ክፍያ የምናገኝ ነበርን። አሁን ግን እኔው ራሴ የኑሮ ውድነቱን መቋቋም አቃተኝ። የሥራ ባልደረቦቼም እንደኔው ምኑን ከምኑ አያይዘው ይህንን ክፉ ቀን እንደሚያሳልፉ ሲቸገሩ ተመለከትኳቸው። ከቤት በባዶ ሆድ ወጥቶ ቁርስ የበላ መስሎ ምሳን በኩራት ሸፍኖ የሚያልፈው የመንግስት ሰራተኛ በተለይ ከባለፈው ዓመት ወዲህ ሕይወቱ ተመሰቃቀለ፣ ቁጥሩም ጨመረ። አንዳንዱም የልመና ጎራውን በግላጭ ተቀላቀለ። ሰርቶ ቤተሰቡን መደጎም ቢያቅተው በትርፍ ሰዓቱ ለምኖ ልጆቹን ማብላትን መተዳደሪያው አደረገ። በልቶ ማደር ቅንጦት በሆነበት አገር እንኳን አዲስ ልብስ ሊገዛ በላዩ ላይ የሚነትበውንና በከሳ ቁጥር ከልኩ የሚሰፋውን ኮት ደርቦ የሚለምነው የመንግስት ሰራተኛም ተበራከተ። በየቀኑ ልብ ሰባሪ ልመና እየታዘብኩ ከከረምኩ በኋላ በአንዱ ቀን በመንገድ እያለፍኩ በቅርብ የማውቀውና በአንድ መስሪያ ቤት ውስጥ የመምሪያ ኃላፊ የሆነ ሰው በነተበ ልብስ ለልመና አደባባይ ወጥቶ አየሁት። መጀመሪያ የተሳሳትኩ መስሎኝ ነበር። ዓይኔን በሁለት እጆቼ ጠራርጌ እንደገና ዞሬ አየሁት። አልተሳሳትኩም፣ የመምሪያ ኃላፊው ነው። ኦ አምላኬ ብዬ አፌን በሁለት እጆቼ ሸፍኜ መሃል መንገድ ላይ ቆሜ ቀረሁ። ከድንጋጤ ባንኜ ወደፊት ስራመድ በድኔን ነበርኩ። ይህንን ገለጻ የኢትዮ ፎረም ተባባሪ የሆነችው ኢንጂነር መቅደስ ከአዲስ አበባ ልካልን ከዚህ በፊት ኢንጂነሯና ለማኙ ኃላፊ በሚል ርዕስ ወደ እናንተው አድርሰነው ከነበረው ዝግጅት የቀነጨብነው ነው። የመንግስት ሰራተኞች ለልመና መሰማራት አሁን የፓርላማው አጀንዳ ሆኗል። ነገሩን ጉዳይ አድርጎ መነጋገሪያ ያደረገው ደግሞ የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ነው። ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞችን አሳያለሁ ብሎ ተናግሯል። ማህበራቱ የአገሪቱ መንግስት ሰራተኛ የምሳ ሰዓቱን በእምነት ተቋማት ውስጥ እንደሚያሳልፍ የተሰማው ስለ ለውጡ miracle ነት በተነገረበት ፓርላማ ውስጥ ነው። መንግስት የራሱን ሰራተኞች የሚያስርብበት ፖሊሲ ይሁነኝ ተብሎ የተዘረጋ ነው። እዚህ ጋር አንድ ልብ መባል የሚገባው ጉዳይ አለ። እንኳን መንግስት ሰራተኛ ማንም ዜጋ እንዳይለምን ብልጽግና ህግ አውጥቶ ተግብሯል። ህጉ ሰጪዎችን ወይም ለለማኞች የሚመጸውቱ ሰዎችን የሚቀጣ ነው። ይህንን ህግ ከጠቅላይ ሚኒስትር አብይ የጽህፈት ቤት ኃላፊ ዓለም ፀሐይ ጳውሎስ እንሰማዋለን። አገዛዙ መጀመሪያ አድህይቶ ቀጥሎም ለምኖ እንዳይበላ እንኳን ያደርጋል። እንኳን ተራው የቢሮክራሲ ሰራተኛ ሐኪምና ፕሮፌሰርም ተራብኩ ብሎ ሲናገር የሚሰማበት አሳዛኝ ዘመን ላይ ተደርሷል። ከወራት በፊት ከአዲስ አበባ ዘገባ የሰራው የቻናል ፎሩ ጋዜጠኛ ማንነታቸው እንዳይታወቅ ተሸፋፍነው የሚለምኑ፣ አለባበሳቸው ገና ጀማሪ ምጽዋት ፈላጊ እንደሆኑ የሚያሳብቅባቸውን ሰዎች በምስሉ ላይ ሲያሳይ ከተማዋን ለማኞች አጥለቅልቀዋታል ብሎ ነበር።
Everywhere you go in Addis Ababa, you will see people who are begging on the streets.
ኑሮም ግራ ተጋብቶ በቃ ሁሉም ነገር ጠፍቶብኛል። ዝም ብዬ ነው የምኖረው አሁን።
እዚህ 6 ኪሎ ግቢ ውስጥ በየአይነቱ 600 ብር የሚሸጥበት ቤት አለ አሉኝ። ማመን አቅቶኛል። ከየት አምጥተው ነው የሚበሉት? እኔ ሳልዋሽ ልንገርህ፣ ጠዋት ሁለት ዳቦና አንድ ሻይ እበላለሁ። ቁርስ መሆኑ ነው። 30 ብር ነው። ሁልጊዜ ቁርሴን የሚበላው ዋይት ሃውስ አምስተኛ በር ባለች ካፌ ነው። ምሳ እዚያችሁ ካፌ ሄጄ ቀጭን ሽሮ እበላለሁ። እራትም ሽሮ እበላለሁ። 50 ብር ነበር የምከፍለው። አሁን ወደ 70 ገባ። ግራ ገብቶኛል። ስጋ አትበላም ወይ ነው ያልከኝ? ትቀልዳለህ አይደል? ስጋ የሚበላ አስተማሪ አለ እንዴ? እኔ አላውቅም። ላጤ ራሱ አይበላም እንኳን እንደኔ ባለትዳር የሆነ። ሽሮ ራሱ እኮ ተሳስተህ ውጭ ከበላህ ደሞዝህ ያልቃል። ስጋ ለመብላት normal ነው። ረስተነዋል። ስጋን አይናፍቀንም ሁሉ። ልጆቼ ስጋ ቢበሉልኝ ግን ደስ ይለኝ ነበር። አዲስ ጫማ ለመጨረሻ ጊዜ መርጬ የገዛሁት የዛሬ 10 ዓመት ነው። ወርልድ ቪዥን አንዲት ስራ አግኝቼ በ3000 ብር ምን የመሰለ ጫማ ገዛሁ። ደጉ ጊዜ። ከዚያ ወዲህ አዲስ ጫማ አልገዛሁም። አብዛኞቻችን እንደዚያ ነን። ጫማችን ተንሻፎ ነው ያለው። አንድ የ PhD ተማሪ አለ እዚህ የማውቀው። 2 ዓመት ሙሉ አንድ ልብስ ለብሶ አንድ ጫማ ተጫምቶ ኖሯል። እኔ እንደውም ደህና ነኝ። የዛሬ 3 ዓመት አካባቢ ባለቤቴ ብር አገኘችና መንገድ ላይ ጂንስ ገዝታልኝ መጣች። እግዜር ይስጣት፣ እስከ ዛሬ ለብሰዋለሁ። ይህ ታሪክ በአዲስ አበባ ዩኒቨርሲቲ ውስጥ የሚገኝ የአንድ መምህር ታሪክ ነው።
ባሳለፍነው መስከረም ለቢቢሲ ተናግሮት የተዘገበ ነው። መንግስት የራሱን ሰራተኞች እንዲህ ላለ ሰቀቀን የዳረገበት miracle በራሱ ፓርላማ ጭምር እንዲሰማ ተደርጓል። የአገሪቱ መንግስት ሰራተኛ በአዲስ አበባ ውስጥ ከስራ መልስ ፌስታል ይዞ ትራፊ ምግብ ፍለጋ በሆቴሎች ደጃፍ ላይ የመገኘቱ ነገር አሁን ለአደባባይ በቅቷል። መንግስት ሰራተኛው በሰቀቀን ህይወቱን ሲመራ miracle ውስጥ ነን ብለው የወሰኑት ብልጽግናዎች ደግሞ እንዲህ ባለ ቅንጡ አዳራሽ ውስጥ ለስብሰባ ይቀመጣሉ። ከስብሰባ አጀንዳቸው ይልቅ የመሰብሰቢያ አዳራሻቸው ትኩረት እንዲስብ የሚፈልጉት ብልጭልጮቹ የብልጽግና ካቢኔ አባላት ልጆቻቸውን በውድ ትምህርት ቤት እያስተማሩ፣ እነሱ በማይከፍሉበት ቪላ እየኖሩ፣ መኪናም እያቀያየሩ ዓለማቸውን ይቀጫሉ። ከይዘቱ ይልቅ መያዣው ማለትም ከ content ኡ በላይ ኮንቴነሩ የሚያሳስባቸው ጠቅላይ ሚኒስትሩ እንዲህ አብለጭልጨው ከአረብ ሀገርና ከጣሊያን እንዲሁም ከፈረንሳይ በተጋዙ ቁሶች ያስዋቡት አዳራሽ በተለያየ አቅጣጫ ተቀርጾ ለዚህ ጾሙን ለሚያድር ሕዝብ በቴሌቪዥን እንዲሰራጭላቸው አድርገዋል። በዚህ አዳራሽ ውስጥ የረባ የፖሊሲና የፖለቲካ ውይይት አይደረግምና መሰብሰቢያቸው እንዲህ ያለ ከሆነ መኖሪያቸው እንዴት ያለ እንደሚሆን እያሰብን አሁንም ምግብ ፍለጋ በሆቴሎች ደጃፍ ላይ ስለሚገኙት ስለነዚህ ባለስልጣናት ሰራተኞች የአንድ ዝነኛ ሬስቶራንትን ስራ አስኪያጅ ዋቢ አድርገን እንቀጥል። ከጣቢያችን ጋር ቆይታ ያደረገና በአዲስ አበባ ውስጥ በርካታ ቅርንጫፎች ካሉት ሬስቶራንቶች በአንዱ ስራ አስኪያጅ የሆነ አንድ ኃላፊ ባለፈው አንድ ዓመትና ከዚያ በላይ በተለየ ሁኔታ ከምግብ ቤታችን ውስጥ የደንበኞቻችንን ትራፊ ሊለምኑ ወይም በዝቅተኛ ዋጋ ገዝተው ለመውሰድ የሚመጡ የመንግስት ሰራተኞችና የተለያዩ ድርጅቶች ተቀጣሪዎች በዝተዋል ይላል።
ብዙ ስራ ያላቸው የመንግስት ተቀጣሪዎች፣ የባንክ ተቀጣሪዎች፣ ሾፌሮች፣ ሌሎችም በርካታ ሰዎች በየቀኑ ማታ ማታ ወደ ቤታቸው ሲሄዱ በፌስታል አስረው ገዝተው ነው ይዘው የሚሄዱት እና ያለውን የኢኮኖሚ አቅም ይታያል። እንግዲህ ኢትዮጵያ ውስጥ ያለው የገንዘብ የመግዛት አቅም መዳከም ከዚህ ጋር ተያይዞ ብዙ ሰዎች በዚህ ጥገኛ ሆነው ነው የሚኖሩትና መንግስት ምን እንዳሰበ አይታወቅም። ግን ይሄንን በአጠቃላይ ለውጭ አካል እንዳይሰጥ ተብሏል።
አዎ፣ ብልጽግና ከልክሏል። አገዛዙ ያስራባቸው ድሃዎች፣ ያደህያቸው መንግስት ሰራተኞች በየሆቴሎች ደጃፍ ትራፊ ምግብ እየተማጸኑ ወይም በዝቅተኛ ዋጋ እየገዙ መሆኑን ሲመለከት የትኛውም ምግብ ቤትና ሆቴል ለድሃዎች ምግብ እንዳይሰጥና እንዳይሸጥ ሕግ አውጥቷል። ይህ ሕግ በአዲስ አበባ ከተማ መስተዳድር ወጥቶ ለእያንዳንዱ ምግብ ቤት የተላለፈ ነው። ምግብ ለድሃ የሰጠ የየትኛውም ሆቴልና ሬስቶራንት ባለቤት ከ50 ሺህ ብር እስከ 300 ሺህ ብር ድረስ ይቀጣል። ስራ አስኪያጁ ትራፊ ምግብ ለድሃዎች የምትሰጡ ከሆነ እንቀጣችኋለን፣ ቅጣቱም እስከ ንግድ ፍቃድ መንጠቅ ይደርሳል ከተባልን በኋላ ምግብ አርቀን እየደፋን ነው ይላል።
ለእኛ ብቻ ሳይሆን አጠቃላይ ለአዲስ አበባ ውስጥ ላሉ ሬስቶራንቶች፣ ሆቴሎች እና ምግብ ቤቶች በአጠቃላይ እነዚህ ከመስተንግዶ ጋር በተያያዘ ምግብ አቅርቦት ላይ ለሚሰሩ ድርጅቶች ከከተማ አስተዳደሩ ደብዳቤ መጥቷል። የሚለው ምንድን ነው? ቀጥታ ከዚህ በፊት ስናደርግ የነበረው የትርፍ ወይም በተለምዶ ቡሌ እየተባለ የሚጠራው የትርፍ ምግብ ለማንኛውም ለውጭ አካል ተላልፎ እንዳይሰጥ ይልቁንስ እንዲደፋ እንዲወገድ የሚል መመሪያ ነው የተሰጠው።
ድሃ በልቶ አይደር የሚለው መንግስታዊ መንፈስ ድህነትን ሳይሆን ድሃን አብዝቶ የሚጸየፍ አገዛዝ ባለበት ሀገር የሚሰማው ጉድ ጭንቅላትን የሚያዞር ነው። የብልጽግናው መንግስት ድሃን በብዙ ይጸየፋል ሲባል ድሃዎች እንዲህ ባለ መልኩ ተርበው ይሙቱ እንጂ የተረፈ ምግብም ቢሆን እንዳትሰጡ ብሎ መመሪያ እስከ ማውረድ የሚደርስ ነው። ይህ ለምግብ ቤቶች የሚወጣ መመሪያ ሊመስል ይችላል። የጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ ዓለም ፀሐይ ጳውሎስ ግን ከፍ ያለ ነገር ይናገራሉ። ምጽዋት ለሚጠይቁ ምንዱባን ገንዘብም ሆነ ልብስ አሊያም ምንም አይነት ድጋፍ ቢያደርግ እነሱን የሚቀጣ ሕግ ተዘጋጅቷል ይላሉ። እናም ሰጪውን መጽዋቹን እንቀጣለን ብለው ተግባራዊ አድርገውታል።
የሰጪዎቻችን ባህል የዜጎች ባህል መቀየር አለበት። መስጠት የለብንም። ይህን ከሃይማኖት ተቋማትም ጋር ተነጋግረናል። የህግ ረቂቅም ተዘጋጅቶ ለፍትህ ቢሮ አሁን በአሁኑ አቃቤ ህግ ቢሮ ቀርቧል። ምክንያቱም ህጉን ተግባራዊ እስካላደረግን ድረስ ሰጪዎቹን የቀጣን መሄድ ካልቻለን ልመና ይቀጥላል። ልመና ስራ አይደለም። ልመና ስራ ሆኖ ነው እዚህ ከተማ እየታየ ያለው።
አንድ መንግስት ሰራተኛ ስራው ለተቀጠረበት መስሪያ ቤት መስራት ነው። እና ዓለም ፀሐይ ጳውሎስ ያደኸዩት መንግስት ሰራተኛ ግን ለልመና ተሰማርቶ ፌስታል ይዞ በምግብ ቤት ታዛ ላይ ይገኛል። ገዢዎች ይህንን ልመና ስራ አድርገውታልና ምግቡን የሚሰጣቸውን እንቀጣለን እያሉ ናቸው። በእርግጥም መቅጣት ጀምረዋል። ለየኔ ብጤ ልብስ ወይም ጉርስ አሊያም ገንዘብ ሲሰጥ የተገኘ መጽዋች በደንብ አስከባሪዎች ወይም በትራፊክ ፖሊሶች የቅጣት ወረቀት ይሰጠዋል። መንግስትም ለድሃ ለምን ሰጣችሁ ብሎ ዜጎችን ከቀጣ በኋላ ዓመቱ መጨረሻ ላይ ከቅጣት ግማሽ ቢሊዮን ብር ሰበሰብሁ ብሎ ሪፖርት ያደርጋል። ልመና የሚበረታታን ነገር ሊሆን እንደማይችል ታውቆ ያደረ ጉዳይ ነው።
መንግስታት ልመናን ለማስቀረት የሚያስችላቸውን ፖሊሲ ቀርጸው አምራቹን የህብረተሰብ ክፍል ጉልበት የሚጠቀሙበትን ስልት ይነድፋሉ። አማራጮችን አቅርበው የስራ ዕድሎችን ፈጥረው ዜጎች የገቢ ምንጫቸውን የሚያሳድጉባቸውን ስልቶች አስተዋውቀው ሰላም አስፍነው ከገጠር ወደ ከተማ የሚደረግን ፍልሰት ለማስቆም የሚያስችል ኢንዱስትሪና የማምረቻ ስልት አዘጋጅተው ልመናን የማያበረታቱ መመሪያዎችንና ህጎችን ቢያወጡ የሚጠበቅ ነው የሚሉ አስተያየት ሰጪዎች፣ የብልጽግናው መንግስት ግን የራሱን መንግስት ሰራተኞች ጭምር አደህይቶ ለልመናም ዳርጎ ሲያበቃ ጦርነት ፈጥሮ ዜጎች ወደ ከተማ እንዲሰደዱም አድርጎ እያለ ድህነትን ወንጀል የሚያደርግ ለጋሾችን የሚቀጣ ደንብ አስከባሪ ማሰማራቱ ጭካኔውን ያሳያል ይላሉ። ከ6 ዓመታት በፊት 50 ሺህ ገደማ ይሆናል ተብሎ የተገመተው የአዲስ አበባ ለምኖ አዳሪ ሰው አሁን በመቶ ሺዎች እንዳደገ፣ ወርሃዊ ገቢ የነበራቸው መንግስት ሰራተኞችም ይህንኑ ዘርፍ እንደተቀላቀሉት በይፋ መነገር ጀምሯል። ህዝቡ የኑሮ ውድነት መዳረሻ አሳጣው፣ ለድህነትም ዳረገው የሚለውንም የአገዛዙ የፓርላማ ሰዎች እንኳን የማይክዱት ሆኖባቸዋል።
ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል። የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው።
እንዲህ ያለ የስቃይ ዝርዝር እየተነገረም ጠቅላይ ሚኒስትሩ ፓርላማ ፊት ቀርበው ተአምር ሰራን አንሰራራን ሲሉ ይጨበጨብላቸዋል። ብልጽግና አውሮፕላናችን በረረች አኮበኮበች ሲል እንጂ የአገሪቱን ድህነት ሳይንሳዊ መፍትሄና ትንታኔ ሲያቀርብበት፣ ድሃ ተኮር የግብርናና የልማት ፖሊሲ ሲያስተዋውቅ አይታወቅም። ለአብነት ጠቅላይ ሚኒስትሩም ሆኑ ሌሎች ሹሞች ስለ ድህነት ቅነሳ ሲናገሩም ሆነ በአሁኑ ወቅት ከድህነት ወለል በታች የሚገኘው የህዝብ ቁጥር ስንት እንደሆነ ሲያብራሩ አይሰሙም። የተባበሩት መንግስታት የሚሊኒየሙ የልማት ግቦች ብሎ ካስቀመጣቸውና ኢትዮጵያም የፈረመችው ከ5 ዓመታት በኋላ በ2030 ይሳካል በሚል ከተዘረዘሩ መሰረታዊ አጀንዳዎች መካከል በአንደኛ ደረጃ ላይ የተቀመጠው ድህነት ፍጻሜውን እንዲያገኝ ማድረግ የሚለው ነበር። በቀን ከ2.1 ዶላር በታች የሚያገኙ ሰዎች ቁጥር እንዲያበቃ ማድረግ የሚለውን ይህንን የተባበሩት መንግስታትን ግብ ስለማሳካት ከመስራት ይልቅ ድሃዎችን ማብዛት ላይ ስራዬ ብሎ የተሰማራው የብልጽግናው መንግስት በአሁኑ ወቅት 72% የአገሪቱን ህዝብ አደህይቶታል። ይህ በምስሉ ላይ የሚታየው የተባበሩት መንግስታት ድርጅት ሰነድም ባሳለፍነው የፈረንጆች ዓመት ኢትዮጵያ ከአጠቃላይ ህዝቧ 72%ን በማደህየት ከዓለም አንደኛ መሆኗን ያሳያል። ይህ ደግሞ 86 ሚሊዮን ኢትዮጵያዊ ማለት ይሆናል። ይህ ሁሉ አቀፍ ድህነት መብላት አለመቻል፣ መታረዝና መኖሪያ ቤት አለማግኘት ብቻ አይደለም፣ አለመማር፣ አለመታከምና መሰል ነገሮችን አለማድረግም ይጨምራል። የብልጽግናው አገዛዝ ወደ ስልጣን በመጣበት ሰሞን በኢትዮጵያ ውስጥ ከድህነት ወለል በታች የሚኖረው ህዝብ ቁጥር 23% ወይም 23 ሚሊዮን ገደማ እንደነበር የገንዘብ ሚኒስቴር ሪፖርት ያሳያል። አሁን አገሪቱ 72% ወይም 86 ሚሊዮን ህዝቧ በሁሉ አቀፍ ድህነት ውስጥ እንዲማቅቅ እየተደረገ ነው። ሌላው ቀርቶ ገዝተው መብላት የሚችሉ ሰዎች ያስተረፉት ምግብ ለድሃ እንዳይገኝና ድሃ ነፍሱን እንዳያተርፍ ፖሊሲ ወጥቶ ቅጣትም ተጥሎ ተተግብሯል።
በኋላ ያው ልመና በፊት ለምን አሁንማ ጭራሽ ብሶብን ቁጭ አለን እኮ በቃ።
እያንዳንዱ ዜጋ ከ2.1 ዶላር ያነሰ ገቢ ይኖረዋል የሚል ግብ አስቀምጦ ዓለም እየሰራ ባለበት በዚህ ወቅት ብልጽግና ግን እያንዳንዱን ዜጋ የ575 ዶላር ባለ ዕዳ ማድረጉ ይፋ ሆኗል። እያንዳንዱ ኢትዮጵያዊ 575 ዶላር ባለዕዳ እንዲሆን የተደረገው ደግሞ ለገዢዎች ቤተ መንግስት ግንባታ፣ ለጦርነት ድሮን መግዣና ለሹማምንት ምቾት መጨመሪያ ተብሎ ከነ IMF ብድር በመምጣቱ ነው። ኢትዮጵያ እንዲህ እንዳሁኑ ዓለም አቀፍ ስብሰባዎች ሳይነጥፉባት በፊት በ2008 ዓ.ም ሐምሌ ላይ ልማትን በፋይናንስ መደገፍ የተሰኘውና የሚሊኒየሙ የልማት ግቦች ቀጣይ ክፍል የሆነው ዓለም አቀፍ ውይይት በአዲስ አበባ ሲካሄድ እያንዳንዱ ዜጋ 2.1 ዶላር ዕለታዊ ገቢ እንዲኖረው እናድርግ የሚል ስምምነት ተደርሶ ነበር። ከዚህ ዓለም አቀፍ ግብና መመዘኛ አንጻር የአንድ ኢትዮጵያዊ መንግስት ሰራተኛ ዕለታዊ ገቢ ስንት ሊሆን ይችላል የሚለውን እናስለው። ይህንን ለማወቅም የአንድ መንግስት ሰራተኛ አማካይ ደሞዝ ስንት ነው የሚለውን ጥያቄ እናስቀድም። ይህ በምስሉ ላይ የሚታየው መረጃ ከዓለም ባንክና ከሲቪል ሰርቪስ ኮሚሽን የተገኘ ነው። መረጃው እንደሚለው የአብዛኛው መንግስት ሰራተኛ አማካይ ደሞዝ 7052 ብር ነው። ይህ ማለት ደግሞ ከ55 ዶላር በታች መሆኑ ነው። 55 ዶላርን ለ30 ቀናት ስናካፍለው 1.8 ይሰጠናል። እናም የአብዛኛው ኢትዮጵያዊ መንግስት ሰራተኛ ዕለታዊ ገቢ 1 ዶላር ከ80 ሳንቲም ነው ማለት ነው። ይህም ዓለም 2.1 ዶላር ዜጎች እንዲያገኙ ማድረግ ከሚለው ግብ ወደ ኋላ የቀረ ብቻ ሳይሆን የኢትዮጵያ መንግስት ሰራተኞች ከድህነት ወለል በታች እንደሚገኙ የሚያስረዳ ነው። ከ2 ዶላር በታች በቀን ገቢ ያለው ሰው ከድህነት ወለሉ በታች የሚገኝ ተብሎ የሚፈረጅ ነው። የብልጽግናው አገዛዝ አገርን ለአይኤምኤፍ ሸጦ ዶላርን አሳብጦ ብርን ከማርከሱ በፊት ይኸው መንግስት ሰራተኛ በወር 250 ዶላር በቀን ደግሞ ከ8 ዶላር በላይ የሚያገኝበት ስርዓት ነበር። አምና በዚህ ሰሞን ማለትም አገዛዙ ኢትዮጵያን ለአይኤምኤፍ ሰጥቶ ድሮን መግዣ ብድር ከመቀበሉ በፊት 7000 ብር ያገኝ የነበረ መንግስት ሰራተኛ በወር 120 ዶላር በቀን ደግሞ 4 ዶላር ገቢ ነበረው። የራሱን ዜጎች ከማደህየት የራሱን ሰራተኞች ወደ ማስራብ ያደገው ብልጽግና ያመጣው miracle ይህንን ይመስላል። የዩኒቨርሲቲ ፕሮፌሰሮች በምግብ እጦት የሚቸገሩበት፣ የሚታረዙበት፣ ዶክተሮች ሳይበሉ የሚያክሙበት፣ መንግስት ሰራተኞች ፌስታል ይዘው የሚለምኑበት miracle። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።